በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ውድ የዩቲዩብ ቻናል ተከታታይ ቤተሰቦች እንዴት ከርማችኋል? ካነበብኩት ላካፍላችሁ በሚል የዓለም ፍጻሜ ምልክቶች የሚል አንድ ርዕስ ጀምሬላችሁ ነበር። በክፍል አንድ ያየነው ዋና ዋና ነጥቦችን እኔ ክርስቶስ ነኝ ማለትና እንዲሁም የስድብ አፍ ይሰጠዋል ለሐሳዊ መሲህ ምልክቶች የሚል ጦርነት የሚለውን አንብበን አራተኛ ነጥብ ላይ 9 ነጥቦች ያለው ርዕስ ነው። አራተኛ ነጥብ ላይ ያቆምነው ሕዝብ በሕዝብ ላይ መነሳት የሚለው ላይ ነበር ያቆምነው። እንደ እግዚአብሔር መልካም ፈቃድ ዛሬ ካቆምንበት እንጀምራለን። ክፍል 2 ካነበብኩት ላካፍላችሁ። የዓለም ፍጻሜ ምልክቶች፣ ምንጩ ወንጌል ለሕዝባችን ከሚል መጽሐፍ የተወሰደ። ክፍል 2 እነሆ። ሕዝብ በሕዝብ ላይ መነሳት። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳሉ። በሀገርም ረሃብ፣ ቸነፈር፣ የምድር መናወጥ ይሆናል። እነዚህም ሁሉ የምጥ መጀመሪያዎች ናቸው። ያን ጊዜም ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 7። በወንጌል ከተጻፉ የዓለም ፍጻሜ ምልክቶች አንዱ የሕዝብ በሕዝብ ላይ መነሳት ነው። ሕዝቡ ከሕዝብ ጋር ሰላም የማይሆንበት፣ መንግስቱም ከመንግስት ጋር የማይስማማበት ዘመን የዓለም ፍጻሜን የሚጠቁም ዘመን ነው። ቅዱስ ዮሐንስ በራእዩ በሐሳዊ መሲህ ዘመን የሚከሰተውን የሕዝብ በሕዝብ ላይ መነሳት እንዲሁ ብሎ ጽፏል። 1000 ዓመት ከክርስቶስ ልደት እስከ ሐሳዊ መሲህ መነሳት ያለው ዘመን በሚፈጸም ጊዜ ሰይጣን ከእስራቱ ይፈታል። በአራቱም የምድር ማዕዘን ያሉትን አሕዛብ ያስት ዘንድ ጎጉንና ጋጉንንና ማጉንን ለሰልፍ ይሰበስባቸው ዘንድ ይወጣል። ቁጥራቸውም እንደ ባህር አሸዋ ነው። ወደ ምድርም ስፋት ወጡ። የቅዱሳንንም ስፍራና ቅድስቲቱንም ከተማ ከበቡ። ራእይ ምዕራፍ 20 ከቁጥር 7። ሰይጣን ማንኛውንም ሰው ወደ ጥፋት መውሰድ ፍላጎቱ ነውና ሐሳዊ መሲህም ከተከሰተ በኋላና እኔ ክርስቶስ ነኝ እንዲል ካደረገው በኋላ ጉግ ማንጉግ የተባሉትን ኃያላን በጠላትነት ያስነሳበታል። የጉግ ማንጉግ ሰራዊት በሐሳዊ መሲህ ሰራዊት ላይ፣ በሐሳዊ መሲህ ሰራዊት በጉግ ማንጉግ ሰራዊት ላይ ይነሳል። ከዚህም የተነሳ በሕዝብ መካከል ረሃብና ቸነፈር፣ አንዱ አንዱን አሳልፎ መስጠት፣ እርስ በርስ መጠላላት፣ መገዳደል፣ ፍቅር ማጣት ይሆናል። አምስተኛ፣ የሃይማኖት መለወጥ። የዓለም ፍጻሜ ሲቀርብ ከሚከሰቱት ነገሮች አንዱ የሃይማኖት መለወጥ ነው። ያን ጊዜም ብዙዎች ሃይማኖታቸውን ይለውጣሉ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 10። ሐዋርያው ቅዱስ ጳውሎስ በመጪው ዘመን የሚደረጉ ነገሮችን መንፈስ ቅዱስ ገልጾለት እንዲሁ ይላል። መንፈስ በኃይል ዘመን ብዙዎቹን ያስታቸዋል። ሃይማኖታቸውን እንዲክዱ የሚያስቱ አጋንንትን የሰይጣናትን ትምህርትም እንደሚከተሉ በግልጽ ይናገራል። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1፣ የሉቃስ ወንጌል ምዕራፍ 18 ከቁጥር 8። ስድስተኛ፣ እውነተኞቹ ነቢያት። በሐሳዊ መሲህ ዘመን እውነተኞቹ ነቢያት እንደሚመጡና እንደሚመሰክሩ ተገልጿል። እውነተኞቹ ነቢያት የሐሳዊ መሲህን ትምህርትና አምላክ ነኝ ባይነትን በመቃወም ምዕመናንን እንዳይሰግዱለትና እንዳያመልኩት እያስጠነቀቁ ወንጌሉን ያስተምራሉ። ቅዱስ ዮሐንስ በራእዩ እውነተኞቹን ነቢያት ሲገልጽ እንዲህ ይላል። ሁለቱን ጻድቃኖችንም ማቅ ለብሰው 1260 ቀናት 42 ወር ትንቢት ይናገሩ ዘንድ አዝዛቸዋለሁ። እነዚህም በምድር ጌታ ፊት የሚቆሙ ሁለት ወይራዎችና ሁለት መቅረጾች ናቸው።
ራእይ ምዕራፍ 11 ከቁጥር 3። እነዚህ ሁለቱ ጻድቃን የተባሉት ወይራዎችና መቅረዞች ተብለው የተገለጹት ኤልያስና ሄኖክ ናቸው። ኤልያስና ሄኖክ ሐሳዊ መሲህ አምላክ አለመሆኑን ራሱን በክርስቶስ ስም ሰይሞ የሚንቀሳቀስ ሐሰተኛ ከሃዲ መሆኑን ገልጸው ያስተምራሉ። ኤልያስና ሄኖክ የሐሳዊ መሲህን ሐሰት እንዲገልጹ 1260 ቀናት 42 ወራት ይሰጣቸዋል። ይህንንም ወደ ዓመት ስንለውጠው 3 ዓመት ከመንፈቅ ይሆናል። ኤልያስና ሄኖክ ትንቢት የሚናገሩበት ወራት ዝናብ እንዳይዘንብ ሰማይን የመዝጋት ስልጣን አላቸው። ውሃዎቹንም ወደ ደም የመለወጥ ስልጣን አላቸው። ምስክርነታቸውን ትንቢታቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ሐሳዊ መሲህ ይወጋቸዋል፣ ያሸንፋቸዋል፣ ይገድላቸውማል። በደማቸው በታላቂቱ ከተማ አደባባይ ይቀመጣል። እርሱም ጌታ የተሰቀለበት ከተማ ናት። በድናቸውም 3 ቀን ተኩል በየሀገሩ የሚኖሩ ሕዝብ ሁሉ ያዩታል። በድናቸውን በመቃብር እንዲቀብሩት አይፈቀድም። እነዚህ ሁለት ነቢያት ኤልያስና ሄኖክ ታላላቅ ተአምራትን በማድረግ በምድር ላይ የሚኖሩትን አስጨናቂዎች አስጨንቀዋቸው ስለነበረ በሁለቱ ነቢያት መገደል ደስ ይላቸው፣ እርስ በርሳቸውም እጅ መንሻ ይሰጣጣሉ። ከ3 ቀን ተኩል በኋላም የሕይወት መንፈስ ከእግዚአብሔር መጥታ ታድርባቸዋለች። በእግራቸውም ቀጥ ብለው ይቆማሉ። በሚያዩዋቸውም ላይም ታላቅ ፍርሃት ይወድቅባቸዋል። ሁለቱን ነቢያት ከሰማይ ታላቅ ድምፅ መጥቶ ወደዚህ ውጡ ይላቸዋል። ጠላቶቻቸውም እያዩአቸው በደመና ወደ ሰማይ ይወጣሉ። ራእይ ምዕራፍ 11 ከቁጥር 3 እስከ 13። ሰባተኛ፣ መታገስና መጠንቀቅ። የዓለም ፍጻሜ ምልክቶች በሚታይበት ጊዜ የእግዚአብሔር ሰዎች በሙሉ ሊታገሱና ሊጠነቀቁ ይገባል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ምልክቶቹ ከመምጣታቸው በፊት እነሆ አስቀድሜ ነገርኳችሁ፣ ማንም እንዳያስታችሁ ተጠንቀቁ ብሏልና። የማቴዎስ ወንጌል ምዕራፍ 24 ከቁጥር 25። ዳግመኛም የበግ ለምድ ለብሰው ወደ እናንተ ከሚመጡ ከሐሰተኞች ነቢያት ተጠንቀቁ፣ በውስጣቸው ግን ነጣቂዎች ተኩላዎች ናቸው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 17 በማለት አስጠንቅቆናል። ሙሴም ከሕዝብ እስራኤል እንዲሁ ብሎ መክሯቸዋል። ሐሰተኛ ወሬ አትቀበሉ፣ የአመፅ ምስክርንም ትሆኑ ዘንድ ከአመፀኛ ጋር አትምጡ፣ ለአመፅ ከብዙ ሰዎች ጋር አንድ አትሁኑ። ኦሪት ዘጸአት ምዕራፍ 23 ከቁጥር 1። ከመካከላችሁ ሐሰተኛ ነቢይ ወይም ሐሰተኛ ሕልም አላሚ ቢነሳ ልዩ ልዩ ምልክትን ተአምራትን ቢፈጽሙ የዚያን ሐሰተኛ ነቢይ ቃል አትስሙ። ኦሪት ዘጸአት ምዕራፍ 13 ከቁጥር 1 እስከ 6። ቅዱስ ዮሐንስም መንፈስ ቅዱስ አደረብኝ የሚለውን ሰው ሁሉ መቀበል እንደማይገባ ሲያስረዳ እንዲህ ይላል። ወንድሞቻችን ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 እስከ 4። ከእነዚህ የዓለም ፍጻሜ ምልክቶች በሚታዩበት ጊዜ ሰዎች ከእውነተኛው ሃይማኖታቸው ወደ ኋላ አለመመለስ እንዳ አለመደናገጥ ይገባቸዋል። አንዳንዴ አስመሳይ ምልክቶች በሚታይ ጊዜ ፈጥኖ ከመቀበልና ከማመን መጠበቅ ያስፈልጋል። ሰዎች ከእግዚአብሔር ተልከን መጣን፣ ሕልም አየን፣ ራእይ አየን፣ ሚስጥር ተገለጸልን እያሉ ራሳቸውን ያቀናበሩትን የማታለያ ስብከት በሚሰበክበት ጊዜ ትምህርታቸውን፣ አጋንንታቸውን በመጽሐፍ ቅዱስ ቃል መመዘን ያስፈልጋል። ደረት የሚደቁና ጫማ አውልቆ የሚሄደውን ሁሉ ሳይመረምሩ መከተል እንደማይገባ ጌታችንም ዮሐንስም መላልሰው አስጠንቅቀውናል። በወንጌልም እንዲሁ ተጽፏል። በዚያን ጊዜ ማንም ክርስቶስ ከዚህ አለ ወይም ከዚያ አለ ቢሏችሁ፣ በበረሃ ነው ቢሏችሁ፣ በእልፍኝ ነው ቢሏችሁ አትመኑ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 23፣ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 3።
ስምንተኛ፣ የሐሳዊ መሲሕና የሐሰተኞች ነቢያት ውድቀት። ሐሰተኛው ክርስቶስና ሐሰተኛው ነቢይ በሐሰት የማስመሰል የምትሃት ተአምራትን እያደረጉ ብዙ ሰዎችን ካሳቱ በኋላ፣ ብዙዎችን እርስ በርሳቸው ካገዳደሉ በኋላ፣ እነርሱም የመከራውን ጽዋ እንደሚጎነጩ፣ ዘላለማዊን ሞት እንደሚሞቱና ወደ ገሃነመ እሳት እንደሚጣሉ ቅዱስ ዮሐንስ በራእይ አይቷል። ከዚህም በኋላ አውሬው ሐሳዊ መሲህ ተያዘ። በእርሱም ፊት ተአምራትን እያደረገ የአውሬውንም ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ኤልያስ ከእርሱ ጋር ተይዞ ሁለቱም ወደ እሳት ባህር ተጣሉ። ለዘላለምም እስከ ዘላለሙም በመዓልትና በሌሊት ይሰቃያሉ። የዮሐንስ ራእይ ምዕራፍ 19 ከቁጥር 20፣ የዮሐንስ ራእይ ምዕራፍ 20 ከቁጥር 10፣ የዮሐንስ ራእይ ምዕራፍ 11 ከቁጥር 13፣ ኦሪት ዘኍልቍ ምዕራፍ 14 ከቁጥር 37፣ አንደኛ ነገሥት ምዕራፍ 11 ከቁጥር 12። የክርስቶስ መምጣት እንደ እግዚአብሔር መልካም ፈቃድ። ዘጠነኛ፣ የክርስቶስ መምጣት። መድኃኒታችን ኢየሱስ ክርስቶስ ዳግመኛ ወደዚህ ዓለም እንደሚመጣ በተደጋጋሚ ተነግሯል። የሚመጣውም ዓለምን ለማሳለፍ ለፍርድ ስለሆነ ምጽአት የሚለው ቃል ሲነገር ብዙዎች ይደነግጣሉ። አንዳንድ አታላዮችም ምጽአት ደርሷል፣ ሕልፈት ዓለም ደርሷል፣ ገንዘባችሁ ከዚህ በኋላ ለማን ይሆናል እያሉ የየዋሃንን ምዕመናን ገንዘብ ሲዘርፉ ይታያሉ። ቅዱስ ጳውሎስም በሚያስተምርበት ጊዜ ዕለተ ምጽአት ደረሰ እያሉ የሚያደናግጡና የሚያስደነግጡ ሰዎች ስለነበሩ እንደዚህ ብሎ ጽፏቸዋል። ወንድሞቻችን ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን እንነግራችኋለን። በመንፈስ ወይም በቃል ወይም ከኛ እንደሚመጣ በምልክት የጌታ ቀን ደርሷል ብላችሁ ከአእምሮ ፈጥናችሁ እንዳትናወጡ እንዳትደነግጡም እወቁ። በምንም የሚያስታችሁ አይኑር። ክህደት ሰይጣንን የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ ያች ቀን አትመጣምና። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 4። ኢየሱስ ክርስቶስ የሚመጣው የተዘረዘሩት ምልክቶች ሁሉ ከታዩ በኋላ ነው። አመጣጡም እንደ መብረቅ አመጣጥ እንደሆነ ጌታችን እንዲህ ሲል ነግሮናል። እነሆ አስቀድሜ ነገርኳችሁ፣ ክርስቶስ በምድረ በዳ አለ ቢሏችሁ አትውጡ፣ በቤት ውስጥም ቢሏችሁ አትመኑ። መብረቅ ከምስራቅ እንደሚመጣ እስከ ምዕራብም እንደሚታይ የሰው ልጅም መምጣት እንዲሁ ይሆናል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 25 እስከ 28። ኢየሱስ ክርስቶስ ሰራዊት መላእክትን አስከትሎ ለፍርድ እንደሚመጣና በሰዎች መካከል እንደሚገለጽ እንዲሁ ተብሎ ተጽፏል። የሰው ልጅ በጌትነቱ ቅዱሳን መላእክትን ሁሉ አስከትሎ በሚመጣበት ጊዜ ያን ጊዜ በጌትነቱ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31። ንስሐ የገቡና የታረቁ ጻድቃን በቀኙ ይቆማሉ። ንስሐ ያልገቡና ያልታረቁ ኃጥአን ደግሞ በግራው ይቆማሉ። የዓለም ፍጻሜ ከ7980 እስከ 8000 ባለው ዘመን ውስጥ ዓለም ያልፋል። ከ7980 እና በ8000 ባለው ዘመን መካከል 20 ዓመት አለ። በዚህ በ20 ዓመት ውስጥ ሐሳዊ መሲህ ኤልያስና ሄኖክ ክርስቶስ ይመጣሉ። የክርስቶስ መምጣትንና የዓለም ፍጻሜ መቼ እንደሆነ አይታወቅም። የማቴዎስ ወንጌል ምዕራፍ 24 ከቁጥር 36። የሚመጣው በ20 ዓመት ውስጥ ሲሆን በ20 ዓመት ውስጥ በመጀመሪያው ይሆን? በ20 ዓመት ውስጥ በመካከለኛው ይሆን? በ20 ዓመት ውስጥ በመጨረሻው ይሆን? ከ798 አንድ እስከ 8000 አይታወቅም። ስምንተኛው ሺህ ዘመን ከመላ በኋላ ግን ሌላ ዘመን በዚህ ዓለም የለም።
5500 ዓመተ ምህረት ሲደመር 2500 ዓመተ ምህረት እኩል ይሆናል 8000። በበለጠ በጣም ተወያዩበት፣ ታላቅ ሊቃውንትም ጠይቁ፣ ንስሐ ግቡ፣ ታረቁ፣ ሥጋው ደሙን ተቀበሉ ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። ውድ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ተከታታይ ቤተሰቦቼ፣ እነሆ ወንጌል ለሕዝባችን ከሚለው የዓለም ፍጻሜ ምልክቶች የሚለውን በክፍል 2 እንደዚህ አቅርቤላችኋለሁ። በሌላ የጽሑፍ ርዕስ እስከምንገናኝ ድረስ መልካም ጊዜ። ለሌሎች በማስተላለፍ ትተባበሩኝ ዘንድ በአክብሮት ጠይቃለሁ። ለአባታችን ቃለ ሕይወት ያሰማልን፣ ረጅም ዕድሜ ከጤና ጋር ይስጥልን። የቃል ግድፈት ካለው ከኔ እንጂ ከጸሐፊው እንዳልሆነ እንድትረዱልኝ በአክብሮት ጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን።